ሰላም ሰላም ውድ family፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ። እንደሚታወቀው በዚህ ቻናል የተለያዩ የቢዝነስ ሀሳቦችን ይዤላችሁ ስቀርብ ቆይቻለሁ ማለት ነው። እናንተም በሀሳቦቹ እየተጠቀማችሁ እንደሆነ አልጠራጠርም። ዛሬም ከበፊቱ ወይም ከወትሮ ለየት ባለ የቢዝነስ ሀሳብ መጥቻለሁ ማለት ነው። ከብዙ ጥናትና ከብዙ ምርምር፣ ከብዙ interview እና ከብዙ መረጃ መሰብሰብ በኋላ ይህንን የዛሬውን idea ይዤላችሁ መጥቻለሁ ማለት ነው። ሁላችሁም እስከ መጨረሻው ተከታተሉ። Family ያልሆናችሁ subscribe እያደረጋችሁ family ሁኑ። ምክንያቱም ይህ ቻናል የተለያዩ የቢዝነስ ሀሳቦችን ለወደፊቱም የሚቀርቡበት ይሆናል ማለት ነው። ከአሁን በፊትም የተለያዩ የቢዝነስ ሀሳቦችን ስናቀርብበት ቆይተናል። እስከ መጨረሻው ተከታተሉ። የዛሬው የቢዝነስ ሀሳብ የ modern coffee shop ምን ይመስላል? እንዴት መስራት እንችላለን? ትርፋችንስ እንዴት ማግኘት እንችላለን? አስፈላጊ ነገሮችስ ምን ምን ናቸው? የሚሉትን ጠቅለል አርጌ ከመጀመሪያው እስከ መጨረሻው ይዤላችሁ መጥቻለሁ። ተከታተሉ። መጀመሪያ ወደ ዝርዝር ሀሳቦቹ ከመግባቴ በፊት ስለ modern coffee shop ለመጀመር አምስት የተለያዩ ነገሮች ጠቅለል አድርጎ ሁሉንም የሚይዝልን የተለያዩ ነገሮች አሉና እነሱም መጀመሪያ ይህንን ቢዝነስ ለመጀመር የሚያስፈልጉትን ነገሮች እናያለን። ከዛ ደግሞ ይህንን coffee shop የት አካባቢ ብንጀምረው ወይም ብንሰራ recommend ይደረጋል የሚለውን ሁለተኛ፣ ሶስተኛ ደግሞ competitive advantage ኣችን ምንድን ነው፣ ከሌላው coffee shop ኦች ለየት ብለን እኛ ጠቀም ያለ income እንዴት ማግኘት እንችላለን የሚለውን እናያለን። አራተኛ ደግሞ price ኡ ጋር እናወራለን። እንዴትስ ዋጋውን ማውጣት እንችላለን? Value add ካደረግንበት በኋላ ዋጋውን እንዴት based on add value እንዴት ነው ዋጋውን ማውጣት የሚችል እናያለን። በዛውም አዋጭነቱን እናያለን ማለት ነው። አምስተኛ ደግሞ total capital፣ ይህንን ቢዝነስ ለመጀመር ምን ያህል total capital ያስፈልገናል የሚለውንም እናያለን። አሁን የዘረዘርኳቸውን አምስት ነገሮች አንድ ባንድ እናያለን። ቀጥታ ወደ ቪዲዮ። ማስታወሻ ብትይዙ ይመከራል። ምክንያቱም detail ስለምናያቸው የሚረሳ ነገር ሊኖር ስለሚችል ማስታወሻ ያዙ። ማስታወሻ በአካባቢያችሁ ወይም በአጠገባችሁ ለሌላችሁ ደግሞ ቪዲዮን download አድርጋችሁ ለሌላ ጊዜ ትጠቀሙበታላችሁ ማለት ነው። ቀጥታ ወደ ቪዲዮ። እንዳልኳችሁ አምስቱ ከዘረዘርኩላችሁ መካከል የመጀመሪያው የምናየው የሚያስፈልጉ ነገሮች፣ ይህንን ቢዝነስ ስንጀምር ምን ምን ያስፈልገናል የሚለውን detail እናያለን ማለት ነው። ከሚያስፈልጉን ነገሮች መካከል የመጀመሪያው espresso machine ይባላል። የተለያዩ machine type ኦች አሉ። የኮሪያ ስታንዳርድ አለ፣ made in China አለ፣ made in Italy አለ። ስለዚህ ለእኛ በጣም advanced የሆነ ከ350 እስከ 400 ሺህ ብር ማግኘት እንችላለን ማለት ነው። ሁለተኛው ደግሞ roasting machine ነው፣ መቁያ ማሽን ማለት ነው። ቡና መቁያ ማሽን ከ65 እስከ 70 ሺህ ብር ዋጋ እናገኛለን ማለት ነው። ሶስተኛው ደግሞ grinding machine ማለት መፍጫ ማሽን ማለት ነው። ለምሳሌ በአንዴ 0.5 ኪሎ ግራም የሚፈጭልን ማሽን ሊኖር ይችላል። ይህን 5500 ብር ማግኘት እንችላለን። ሁለተኛው ደግሞ 1 kg በአንዴ የሚያወጣልን ሊኖር ይችላል። ይህን ደግሞ 9000 ብር ልንገዛው እንችላለን ማለት ነው። አራተኛው ደግሞ ፍሪጅ። ፍሪጅ የዚያን ያህል አስፈላጊ ላይሆን ይችላል፣ ግን coffee shop እስከ ከፈትነ ድረስ ሌላ ነገሮችም ልናስገባ ስለምንችል ለምሳሌ ውሃም ሊሆን ይችላል፣ ለስላሳም ሊሆን ይችላል፣ የተለያዩ መጠጦችን ልናስገባ ስለምንችል ፍሪጅ ብናስገባው መልካም ነው። ስለዚህ መጠነኛ የሆነ ፍሪጅ ከ30 እስከ 40 ሺህ ብር ማግኘት እንችላለን ማለት ነው። አራተኛ ደግሞ ፈርኒቸር ያስፈልጋል ማለት ነው። ወንበሮችና table ኦች ማለት ነው። ለምሳሌ አንድ coffee shop በ average ስድስት ጠረጴዛና 15 ወንበር፣ የእንጨት ወንበሮች፣ attractive የሆኑ ፈርኒቸሮችን በ35 ሺህ ብር አጠቃላይ ፓኬጅ ማግኘት እንችላለን ማለት ነው። ስድስተኛ ደግሞ barista። Barista ማለት normal ማሽኑ የምናስቀምጥበት ትልቅ ጠረጴዛ ማለት ነው። ወይም ሌላ የእቃ መደርደሪያዎችንም ጨምሮ ከ barista ው ጋራ 20 ሺህ ብር ልናገኘው እንችላለን ማለት ነው። ሰባተኛ ደግሞ modern interior design፣ ያ ማለት ቤቱ በጣም attractive መሆን አለበት፣ modern መሆን አለበት፣ ቀለም መቀባት አለበት፣ lightning ሊኖረው ይችላል፣ attractive የሆነ lightning፣ የተለያዩ decoration ኦች ሊኖሩት ይችላሉ። ስለዚህ ይህንን ቤት modern ስናደርግ የሚያስፈልገን ወጪ አለ። እሱም 60 ሺህ ብር ሊያጠቃልልን ይችላል ማለት ነው። ስምንተኛ ቲቪ ሊያስፈልገን ይችላል። ቲቪ ደግሞ ከ15 እስከ 20 ሺህ ብር ልንገዛ እንችላለን ማለት ነው። ሌላኛው ደግሞ መብራት በሚጠፋበት ሰዓት ጄኔሬተር ያስፈልገናል ማለት ነው። ጄኔሬተር ደግሞ ከ70 እስከ 80 ሺህ ብር ልናገኝ እንችላለን ማለት ነው። 10ኛው ደግሞ አስፈላጊ ነገር ካልኳቸው 10ኛው monthly expense፣ ያ ማለት በወር የምናወጣው ወጪ ይኖራል ማለት ነው። እሱም ለ human labor ሊሆን ይችላል፣ ለሰራተኞች ሊሆን ይችላል፣ ለዋይፋይ ሊሆን ይችላል፣ ለቤት ኪራይ home rent ሊሆን ይችላል፣ ለ electricity ያ ማለት ለመብራት ሊሆን ይችላል፣ ለ DSTV። ይህንን ጠቅለል አድርጎ አሁን የዘረዘርኳቸውን ስድስት ወጪዎችን ጠቅለል አድርጎ በወር ከ40 እስከ 50 ሺህ ብር ልናወጣ ስለምንችል ይህንም እንዳጠቃላይ እንዳስፈላጊ ነገር ልንይዘው እንችላለን ማለት ነው። ስለዚህ አስፈላጊ ነገሮች የምንላቸውን 10 ነገሮች detail አይተናል። ሁለተኛው ደግሞ place፣ ይህ ቢዝነስ የት ቦታ ላይ ብንጀምረው፣ የት አካባቢ ቢሰራ more ትርፋማ ይሆናል ወይም recommend ይደረጋል የሚለውን እስከ መጨረሻው እናያለን ማለት ነው። ይህ ቢዝነስ እንግዲህ ስንጀምር ቦታ መምረጥ አለብን። ቦታውም ምን መሆን አለበት? Business area መሆን አለበት። ያ ማለት flow of movement፣ በቃ የሰዎች movement በጣም በአሪፍ flow የሚደረግበት ቦታ መሆን አለበት። ለምሳሌ መናኸሪያ አካባቢ ሊሆን ይችላል፣ ኮሌጆች አካባቢ፣ ዩኒቨርሲቲዎች አካባቢ፣ መስሪያ ቤቶች አካባቢ፣ እንደገና ደግሞ manufacturing business area አካባቢ፣ ያ ማለት labor ኦች ኢንዱስትሪ አካባቢ ላይ labor ኦች ሊኖሩ ይችላሉ ማለት ነው። ያ ኢንዱስትሪ የሰው ኃይል ቀጥሮ ስለሚያሰራ ከዛ የሚሰሩ ሰራተኞች ሊጠቀሙ ስለሚችሉ manufacturing business area ላይም ብንከፍተው recommend ይደረጋል ማለት ነው። ስለዚህ የት መጀመር እንዳለብንና የት አካባቢ ይህ ቢዝነስ recommend እንደሚደረግ አሁን አየን ማለት ነው። ሌላኛው ደግሞ competitive advantage ኣችን ምንድን ነው የሚለውን እናያለን ማለት ነው። Competitive advantage ማለት ይህ ቢዝነስ እኛ ብቻም አይደለንም እየሰራን ነው ያለን ማለት ነው። ሌላ compete የሚያደርግ ከኛ ጋር ተወዳዳሪ ቢዝነስ የሚሰራ ሰው ሊኖር ይችላል። ከነሱ በምን ልቀን መገኘት ወይም በልጠን መገኘት አለብን የሚለውን እናያለን ማለት ነው። ለምሳሌ የ coffee quality ሊሆን ይችላል። የቡናው quality ከሌሎቹ ከ comparative ቢዝነሶች የኛ የ coffee quality የተሻለ ሆኖ ከተገኘ፣ ሌላኛው ደግሞ coffee roasting time እና color ኡ፣ ቡናውን የምንቆላበት ሰዓትና ቆልተን ደግሞ መጨረሻ ላይ optimum የሆነ coffee roasting ያስፈልጋል። ይህም ራሱን የቻለ competitive advantage ኣችን ነው ማለት ነው። ሰራተኞችን ስንቀጥር እዚህ ሙያ ላይ professional የሆኑ ሰራተኞችን ቀጥረን ከሌላው። ሶስተኛ ደግሞ grinding quality ወይም fineness፣ ያ ማለት ቢዝነስ ልህቀን መገኘት እንችላለን። ቡናው ሲፈጭ optimum የሆነ፣ ጥሩ የሆነ፣ ለ customer ኡ ፍላጎት satisfy የሚያደርግ መሆን አለበት ማለት ነው። ስለዚህ እነዚህን competitive advantage ብዬ የጠቀስኩላችሁን ነገሮች አሟልተን ከተገኘ ከሌላው business competitor ተሽለን ተገኘን ማለት። ሌላኛው competitive advantage ኣችን ደግሞ ምንድነው ማለት ነው? Barista quality፣ በ quality ደረጃ አሪፍ የሆነ barista ወይም table አዘጋጅተን customer ኡን attract ማድረግ የሚችል barista ወይም ከፈርኒቸር ጋር የተያያዙ ነገሮችን፣ ቤቱን interior design ኑ smart መሆን አለበት። ይህም እንደ competitive advantage ሊሆን ይችላል ማለት ነው። ምክንያቱም ከሌሎቹ competitor ኦች ለየት ብለን interior design ኑ እንዲያምርና ሌሎች customer ኦችን attract እንዲያደርግ ማድረግ አለብን ማለት ነው። ሌላኛው ደግሞ home interior design አሁን ያልኩት ማለት ነው። Attractive መሆን አለበት ቤቱ ማለት ነው። ሌላኛው ደግሞ worker discipline ነው። ሰራተኞች ዲሲፕሊን ከሆኑ customer ኡን በትክክል በአግባቡ ማስተናገድ የሚችሉ ሰራተኞች መሆን አለባቸው። ለምሳሌ አንዳንድ ቤቶች ላይ ስናይ አሁን አዲስ አበባ ላይ specially የሆነ የድርጅት ኢንተርፕራይዝ ላይ ገብታችሁ የሆነ ነገር ስትጠቀሙ አስተናጋጆች በጣም ይዘገያሉ። ምክንያቱም ያ ድርጅት more control እያደረጋቸው ስላልሆነ ይዘገያሉ። ስለዚህ እኛ ማድረግ ያለብን speed የሆኑ ሰራተኞችን መቅጠር አለብን፣ ወይም ማሰልጠን አለብን፣ ወይም ሰራተኞችን control ማድረግ አለብን ማለት ነው። Per day ም ሊሆን ይችላል፣ per month ም ሊሆን ይችላል። Control ማድረግ አለብን። Fast የሆኑ ሰራተኞችን መቅጠር አለብን። ስለዚህ እነዚህ competitive advantage ኣችንን ከፍ እንዲያደርጉ ያደርጉልናል ማለት ነው። ሌላኛው የምናየው ነገር ደግሞ አራተኛው ነገር price adjustment። ይህንን ቢዝነስ ስንጀምር መጨረሻ ላይ ጥሩ የሆነ profit ማግኘት እንዳለብን expect አድርገን ነው የምንጀምረው። ስለዚህ price adjust ስናደርግ based on their additive value ነው። Add ያደረግንበትን value ጨምረን total cost ኡን add አድርገን total cost ኡን ደምረን ለምሳሌ ከአንድ ሲኒ ቡና ከ55 እስከ 60% profit ማግኘት አለብን ማለት ነው።
ይሄ ምሳሌም ሳይሆን ከአሁን በፊት እየሰሩ ያሉ የ coffee enterprise ኦች ጋር የሚያገኙት profit፣ አንድ የ coffee enterprise ከ55 እስከ 60% profit ካገኘ ጥሩ የሆነ business run እያደረገ ነው ማለት ነው። ምክንያቱም profit ኡ ከ55% በታች ከሆነ የ coffee enterprise ኡ ብዙም ውጤታማ አይሆንም ማለት ነው። ትርፋማም ላይሆን ይችላል ማለት ነው። ስለዚህ recommend የሚደረገው per cup of coffee ከ55 እስከ 60% profit ማግኘት አለብን ማለት ነው። Per cup of tea ደግሞ ከ70 እስከ 80% ይገኛል። ምክንያቱም ሻይ ላይ ስንሰራውን ከአንድ ብርጭቆ ሻይ ላይ ከ70 እስከ 80% ትርፍ እናገኛለን። ምክንያቱም ሻይ ሲሰራ ብዙ add የሚደረግበት ነገር ላይኖር ይችላል። የሻይ ቅጠል፣ ስኳርና ውሃ ነው። ውሃም የተፈጥሮ ውሃ ነው። የሻይ ቅጠልም የዚህን ያህል expensive አይደለም። ሌላኛው ደግሞ ስኳር ነው። ስኳር ደግሞ የዚህን ያህል ብዙ amount አይፈልግም ማለት ነው፣ ከአንድ ሲኒ፣ ከአንድ ብርጭቆ ሻይ ላይ ማለት ነው። ስለዚህ ከቡናው ይልቅ ሻዩ አሪፍ የሆነ ትርፍ አለው ማለት ነው። ዋጋው ግን ይለያያል። ምክንያቱም modern የሆነ ቡና ቤት ላይ ለምሳሌ minimum 25 ብር ነው ቡና የሚሆነው። እንደውም እንደዛም ላይገኝ ይችላል። ምክንያቱም አሪፍ የሆነ value add ይደረግበት። ለምሳሌ የቤቱ attractiveness፣ የሰራተኞች ቅልጥፍና፣ በዛ ላይ ደግሞ ቡናው ላይም የተለያየ substance ኦችም ሊደረጉ ይችላሉ ማለት ነው። ምክንያቱም በጣም ጣፋጭ እንዲሆኑና ሰዎችን attract ማድረግ እንዲችሉ ተደርጎ ነው የሚሰራው። ስለዚህ ከዛ የዛች ሲኒ ቡና ዋጋ ከ normal ተራ መስመር ላይ ከሚሸጠው ቡና ዋጋ ከፍ ማለት አለበት ማለት ነው። ምክንያቱም ብዙ ነገር ተጨምሮበታል እንዳልኳችሁ ቅድም፣ ከሌሎቹ ጋር compete ስለሚያደርጉ compete ማድረግም ብቻ ሳይሆን cost ኡንም እየጨመሩ ይሄዳሉ ማለት ነው። ይሄ የ coffee enterprise ከ55 እስከ 60% ትርፍ ካገኘ ከአንድ ሲኒ ቡና እና ደግሞ ከ70 እስከ 80% ትርፍ ካገኘ ከአንድ ብርጭቆ ሻይ ይሄ recommend ይደረጋል ማለት ነው። ያ ማለት ትርፋማ ነው ማለት ነው ያ ኢንተርፕራይዝ። ያ ካልሆነ የሚስተካከል ነገር ይኖራል። ችግሩ ምን ላይ እንደሆነ በደንብ አይቶ ሰራተኞች ም ሊሆን ይችላል፣ የተለያዩ input ያደረጋቸው ነገሮች ላይም ሊሆን ይችላል። በደንብ አይቶ recommend የሚደረገውን profit ማግኘት አለበት ማለት ነው። ሌላኛው አምስተኛ የምናየው ነገር total capital required to establish this business ነው። ይህን ቢዝነስ ለመጀመር total capital ምን ያህል ያስፈልገናል የሚለውን እናያለን ማለት ነው። እስካሁን ያልኳችሁ specially ደግሞ መጀመሪያ ላይ በመጀመሪያ የነገርኳችሁ የሚያስፈልጉ ነገሮች ብዬ የነገርኳችሁ እና ማሽን፣ መፍጫ ማሽን፣ መቁያ ማሽን፣ barista፣ እነዚህ ሲኒዎች፣ furniture፣ table እና wood chair ኦች፣ እነዚህን አጠቃላይ ጠቅለል አድርጎ እንዲሁም ደግሞ በወር የሚያስፈልገን ይህን business run ለማድረግ የሚያስፈልገን ወጪን ጨምሮ፣ የቤት ኪራይን ጨምሮ፣ የዋይፋይን ጨምሮ፣ የውሃን፣ የኤሌክትሪክ ክፍያን ጨምሮ አጠቃላይ 800,000 ብር ያስፈልጋል ማለት ነው። ይህን ስራ ለመጀመር በ minimum ማለት ነው። 1 ሚሊዮን ብር ያለው ሰው ይህን ስራ ቢጀምር more comfortable የሆነ business run ማድረግ ይችላል ማለት ነው። ምክንያቱም 200,000 ብር እንደ መጠባበቂያ ሆኖ ይህን ቢዝነስ ቢጀምር ጥሩ የሆነ ትርፍ ማግኘት ይችላል ማለት ነው። ከዚህ ጋር ማየት ያለብን ነገር ይህን ቢዝነስ ስንጀምር ሻይና ቡናን ብቻ ሳይሆን ሌላ ውሃም ልናስገባ እንችላለን። በዋነኝነት ደግሞ ወተት፣ የሚፈላ ወተትም ተጨማሪ ማስገባት እንችላለን። ስለዚህ ጠቅለል አድርገን ስናየው ይህን ቢዝነስ ለመጀመር 800,000 ብር ያስፈልጋል ማለት ነው። Reserve money ደግሞ 200,000 ብር ቢኖረው በጣም comfortable ነው ማለት ነው። በአጠቃላይ 1 ሚሊዮን ብር ለዚህ ስራ ጥሩ አድርጎ run ማድረግ ይችላል ማለት ነው። 1 ሚሊዮን ብርም ግዴታ ላይሆን ይችላል። በ800,000 ብር ወይም በ900,000 ብር መጀመር ይችላል። ምክንያቱም reserve money ስለጨመርኩበት 200,000 ብር እንጂ ግዴታ 1 ሚሊዮን ብር ያስፈልጋል ማለት አይደለም። Reserve money ን ጨምሮ 1 ሚሊዮን ብር ጥሩ run ማድረግ እንችላለን ማለት ነው። ይህንን ቢዝነስ እንደ አጠቃላይ የዛሬው የቢዝነስ ሀሳቤ ይህ ነበረ። I hope ይህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like አድርጉ። Family ያልሆናችሁ ደግሞ subscribe እያደረጋችሁ Family ሁኑ። የተለያዩ የቢዝነስ ሀሳቦችን ዘወትር አቀርባለሁ በዚህ ቻናል ማለት ነው። እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። መልካም ቀን ተመኘሁ።